እንዳትነግረኝ ነበረ።
የምርሽን ነው እንደ
የምሬን ነው፣ አይቼዋለሁ።
ታውቃላችሁ ቤተሰብ፣ ዛሬ እየጠበኩትኝ ሀይሚ ያው ከብሩኬ ወንድም ሚስት ጋር እንደምትተዋወቅ ነበረ። ሰላም ጤና ይስጥልኝ። እኔ እኮ ዘው ብዬ አንዳንድ ጊዜ ወደ ሀሳብ የምገባውስ። ሰላም ጤና ይስጥልኝ ውድ የተከበራችሁ የቻናሌ ተከታታዮች፣ በጣም ይቅርታ ሰላም ሳላችሁ ወደ ሀሳቤ በመግባቴ ማለት ነው። እና እንግዲህ የ prank ሱስ ያለባት ሀይሚዬ እኔ የጠበኩትኝ ያው እንደምትተዋወቅ ነበረ። እሷ ግን የብሩኬን ወንድም በዚህ ልክ ታጨልለዋለች ብዬ አላሰብኩም፣ አልጠበኩኝም ነበረ። አቤት ሀይሚዬ፣ አቤት ሀይሚዬ፣ የማትፈጥረው ነገር እኮ የለም። የማትፈጥረው ነገር አስባችኋ። እኛ ደግሞ ያው ከወንድ ጋራ ከሌላ ሴት ጋራ የራሳችሁ ወንድ ታየ ምናምን አይደለም ተብለን ድምጡ ራሱ ሲነሳ አይመቸንም። እኛ ይሄ ያመናል እና ያው ከሌላ ሴት ጋራ አይቻለሁ እኔ ሀይሚ እያቃጠረች ነው። ለሀይሚ ተባባሪ፣ በሀይሚ ተባባሪነት ዛሬ ብሩክ ያለመኖሩ ሁለተኛው የዓለም ጦርነት ይከፈት ነበረ። ሀይሚና ብሩኬ፣ ያው ብሩኬ የለም ዛሬ፣ ግን ያው በእኔ እንደዚህ serious ሆኖ ማጨለል ስማም፣ እኔ እንጃ፣ እኔ ብሩክ የሚበቀልሽ ነው የሚመስለኝ ሀይሚዬ ማለት ነው። So ግን ለምንድን ነው ግን ቤተሰብ ሀይሚ prank አቁም የምትሏት? ሀይሚ prank ማቆም የለባትም የምር። እኔ እኮ ማለት የምታደርገው prank ራሱ እኔ በበኩሌ ዘና ነው የሚያደርገኝ። እነሱ እየተናደዱ ነው፣ ግን እኛ እዝጋ እሷ በምታዋረው ተንኮል እንዲሆኑ እንዲ ደግሞ እኮ የምትፈጥረው ነገር እኮ ነው። ይሄ በዚ ወጥቶ እንደዚህ ሆኖ እንዴ እኔ አይቼለ እኔ አይቻለሁ ከሌላ ሰው ጋራ በቃ ድርቅ ብላ የማሳመን ችሎታዋ በጣም ለየት ያለ ነው። ቅምም ቅምም ያለ የማሳመን ችሎታ አላት ሀይሚዬ። እና ዛሬ በቃ ቻለው የብሩኬ ወንድም፣ ያው ብሩኬ ቢኖር ያግዝ ነበረ እንግዲህ አላቅም። ሀይሚዬ የሚበቀሉሽ ይመስለኛል ተብሩኬ ጋራ ተባብሮ ይበቀሉሻል። እንግዲህ ቻዩ ቻይው። ዛሬ ፈታ ነው ያደረጉኝ የምር። እና ደግሞ አንድ ያደነቅኩት ነገር የብሩኬ ወንድም በስማም ትግስቱ በጣም ታጋሽ ነው። በዛ አጋጣሚ እሱ ለሚስቱ ታማኝ መሆኑን የተረዳሁት ከሱ ትግስት እና እንደዛ አይነት ታጋሽ ሰው ግን መጨረሻ ላይ ግን ትግስቱ አልቋል። እንዲህ ሊማታ ነው ምናምን ፈራሁኝ ታውቃለህ። እንዲህ ባልተደባደበ ምናምን ብዬ የሆነ ስጋታ እንትን አለብኝ። ከዛ ሀይሚዬ በመሀል ሳቀች። አለቀ ነገሩ እዛ ጋር ግን የሆነ ትግስቱ አልቆ ነበረ። እኔ እንጃ እንዲህ ግጥም ሊያደርግባት ነው እንዲህ ምናምን ነገር እያልኩኝ ልክ እየፈራው እያለ ቪዲዮ በዛው አለቀ።